So problem ኡ ምንድን ነው? የልጁን መልእክት ከመቀበል ይልቅ የነቢያትን መልእክት የመቀበል አዝማሚያ እጅግ በጣም በዓለም ላይ ተለቋል። ትናንትና challenge አድርጌያቸዋለሁ። Really የልጁ መልእክት ትቀበላላችሁ። አንድ ነቢይ ተንብይልኝ በቃ እኔው ተነበይኩኝ ማለት ግን point ኡ ይሄ ነው። የኔ መልእክት እንዲቀበለኝ ሳይሆን ልጁ እንዲቀበል ነው ፈልገው። That's number one. So መጣና ማርታን እንደዚህ አላት፣ ታምኛለሽ? አዎ አምናለሁ። ምንድን ነው የምታምኚው? ወንድሜ አንድ ቀን በትንሣኤ ይነሳል። መቼ? አንድ ቀን። ኢየሱስ ክርስቶስ አንድ ቀን ይነሳል የሚል ቴዎሎጂ ነበረው? He has never preached it. ይሄ የኢየሱስ teaching አይደለም። ይሄንን ያሉት ነቢያቶች ናቸው። እነ ኢሳይያስ መጥተው ሙታን ይነሳሉ ብለው ምዕራፍ 16 ላይ ተናግረዋል። እነ ሆሴ መጥተው ምዕራፍ ነቢያቶች ስለተናገሩ እስራኤላኖች ምን ብለው ያምናሉ? አንድ ቀን ትንሣኤ ሙታን አለ። እየሰማችሁ ነው? ስለዚህ ምን አለችው ኢየሱስ? Yeah, one day ወንድሜ ይነሳል በትንሣኤ ቀን። ኢየሱስ ይሄን የተናገረው? No. So እቺ ሴት ያላት የነቢያት መልእክት ነው። በእግዚአብሔር ማምናለች፣ በነቢያትም ጌታ ይመስገን። አሁን ሽግግሩ ግን በእግዚአብሔር ማምናለች፣ በልጁ ልታምን። ስለዚህ ልጁ ምን አለ? ሌላ ጊዜ የሚጠበቅ ትንሣኤ የለም። ትንሣኤ የትም አይደለም። It is me. Immediately ይሄን ታምኛለሽ ሲላት እህቷን ፍለጋ ሄደች። ምክንያቱም እየበቀለ ነው። ስለዚህ እኔ የምቀበለው ያለች ነው እሷ በነቢያቱ ማምናለሁ በእግዚአብሔር ማምናለሁ ነው እንጂ ይሄ ልጅ የሚያወራው ከባድ ነው። ይህንን እስከ መቃብር ተከትለው መጣች። ከዛ አንሱ ድንጋዩ ሲላቸው ኧረ ይሸታል ይህች ሴት፣ አንቺ ሴት ብታምኚ ማንን ነው የምታምነው? እቺ ሴት ነቢያትን ማመን ችግር የለባትም። እናንተ ችግር የለባችሁ። እገሌ ነብይ የተከፈተ በር ይሰጣል ምናምን ችግር የለብህም እኮ። ችግር ያለብህ ልጁ ላይ ነው። ለምን ሩቅ ያለ እዚህ ቤት ያላችሁ ልጁን የምታምኑ ትመስላላችሁ፣ ግን honestly የአንዳንዶቻችሁ ሕይወት አታምኑ። ልጁን የምታምኑ ቢሆን ኖሮ why don't you see the manifestation of the glory of the Son? ለምንድን ነው የልጁ ክብር ህይወታችሁ ላይ ማታዩት? ማንን ያመናችሁት? Check yourself. ይህ የተሻለ ትልቅ ብርሃን ወስጄ መበርበር ያለብኝ life ነው። ወንጌል ላይ ያለውን ኢየሱስን ማመናችሁን በምን አውቃለሁ? የኢየሱስ መልእክት መልእክታችሁ ነው። ስለዚህ ክርስትናን ገልብጣችሁ የብሉይ ኪዳን ስብከት ውስጥ አይደለም እየከተታችሁ። የልጁ መልእክት is so much difficult፣ ለሃይማኖተኞች አይመችም። እናንተ ማመን የፈለጋችሁት በነቢያት ነው። That's why ነቢያት ቀባኝ የሚል ጩኸት የምትጮሁት። Whereas ግን ልጁ መጣና እሱ የድሮ ነው። አንድ ቀን ተራራ ላይ ወሰዳቸው። ይኸው የሚከተሉትን community ኢየሱስን እያሉ የሚከተሉትን ተራራ ጫፍ ወሰደና መጸለይ ሲጀምር ፊቱ ተቀየረ። ሙሴ፣ ኤልያስ መጡ። ከዛ ግን ከኢየሱስ ጋር ሲነጋገሩ Jesus, Jesus፣ አንድ ድንኳን ለኤልያስ፣ አንድ ድንኳን ለሙሴ፣ አንድ ድንኳን ለአንተ አድርገን ለእኛ በዚህ መሆን መልካም ነው። Immediately ንግግራቸውን ሳይጨርሱ ብሩህ ደመና ገባ። ምን እያሉ እንደሆነ ታውቃላችሁ? ልበለው ወይስ ልበለው? ብሩህ ደመና መጣና ሙሴንም አትሰማም፣ ኤልያስንም አትሰማም። የምወደው ልጄ እሱ ነው፣ እሱን ስማ። ስለዚህ ከአሁን በኋላ በነቢያት እመኑ፣ በእግዚአብሔር እመኑ የለም። ማመን ካለብህ የምታምነው በልጄ ነው። These days church ግን ችግሩ ምንድን ነው? እሱ ለሙሴ አንድ ድንኳን፣ ለኤልያስ አንድ ድንኳን። የልጁን መልእክት አትፈልጉም። The hardest stuff. Show me where in the world, where የት ነው ዓለም ላይ ወንጌል ላይ ያሉትን ስምንቱ miracle ኦች አይነት miracle የት በዓለም ላይ ታውቃላችሁ? You have never seen. Why? ልጁ አይደለም እምነታችሁ መልእክታችሁ። መልእክታችሁ is prophet. You want to be prophet እና ማመን የምትፈልጉት prophet ነው። ነቢያቶቹ ትንቢት በ12 ይከፈላል። ሰባት ነቢያቶች አሉ። እኛ እንደ ነቢያት ነው እያሉ ነው ማስታወቂያ የሚሰሩላችሁ so that you believe in them, not the son። ስለዚህ ማይሆን ስህተት ውስጥ church ሄዳ ቁጭ ብላለች። ልጁን ጥላችሁ ማለት ነው። ልጁ kingdom, kingdom, kingdom ሲል church ትመጣና የጸጋ ስጦታ፣ anointing, fire ምናምን። Why don't you talk kingdom? የት ጋር ነው በሽታችሁ ያለው? ኤልያስ kingdom ሊሰብክ አልቻለም። ሙሴ kingdom አልሰበከም። ሳሙኤል kingdom አልሰበከም። So message ኣቸው they couldn't preach it። ልጁ ግን መጣና he said kingdom። እስቲ ልጁ ወደ ጎን ጥላችሁ ሌላ መልእክት ለምንድን ነው ያስፈለጋችሁ? ማንን ነው የምታምኑት? ማን ያውቃል? Glory is the nature of the king. የንጉሱ ባህሪ ማለት ነው። ስለዚህ ዋነኛው preaching glory፣ ዋነኛው preaching glory አለ። ዋነኛው preaching kingdom። King ስትሆን glory automatic ነው። መቼ ነው kingdom ብላችሁ ማውራት የምትጀምሩትና የ kingdom ማህበረሰብ መቼ ነው የሚነሳው? Religious stuff so much። እግዚአብሔር መቀበል ስላቃታችሁ በዛ circle አልመልስም አላለም። ቀባል ስትል okay ብሎ ይቀበላል። አንተ okay ብሎ ይቀበላል። ስለዚህ still church በዛ በሃይማኖት ውስጥ ነው እንጂ የምትሽከረከረው። ምን አለ? አይሰማኝም። ፈጠረ የአንድ የሃይማኖት መሪ ወይ የተቀባ ሰባኪ ወይ የሆነ ሐዋርያ or የሆነ ነቢይ አገልግሎት አይደለም። ፈጠረ የንግስና አስተሳሰብ ነው። ለአንድ የሃይማኖት መሪ ይሄ በፍጹም ሊወራ፣ this is the kingdom language። ቃል አጠቃቀም ነው። ለሚገባው ለሚገባው አሜን በለው። አንድ ነገር ንጉስ ዛሬ ተኝቶ ጠዋት ሲነሳ ህልም ካየ የሚናገረው ህግ ነው። ይውድድ ናቡከደነፆር ተኛ፣ ሲነሳ ህልም አየ። ከዛ በዛ ህልም መሰረት ህግ አወጣ። Jesus Christ, say amen። ህልሜንና ፍቺውን የማይነግረኝ የትኛውም ጠቢብ ነኝ የሚል፣ ጠንቋይ ነኝ የሚል ከመንግስቴ ይወገድ። ከምን የተነሳ? ከህልም። ህልም አይቶ ህግ አወጣ። ስለዚህ ለንጉስ ህልሙ ራእዩ ምንድን ነው? ህግ ነው። ህልም አይቻለሁ፣ የሆነ ቦታ መሬት መንቀጥቀጥ አለ፣ እንትን የአስቸኳይ ጊዜ እርዳታ አገልግሎት ሂዱ እዛ ካለ ማንም ሰው አይቃወምም። አዋጅ ይሆናል። ምን እየነገርኳችሁ እንደሆነ እየገባችሁ ነው? በሃይማኖቱ ስላሳደጓችሁ ያደጋችሁት እንደዚህ ነው። ህልም ታዩና ጠዋት ስትነሱ ምን እንደሆነ እንጃ የሆነ ነገር ግን በቃ እንደዚህ መጥቶ ወዲያ because you are grown in religious mind። የእግዚአብሔር ቸርነት ደግሞ እዛ ውስጥ መጥቶ ይነግራቸዋል። ምንም እንኳን አቁማቸው ጥሩ ባይሆን የቸርነቱ ብዛት የፈለገው ግን ምን እንደነበር ታውቃላችሁ? አይሰማኝም። የፈለገው ምንድን ነው? ዛሬ ማታ ላይ ትተኛላችሁ። ስትመለከቱ ህልም የሆነ አውሬ ይመጣል። እጃችሁ እንደዚህ ስትዘረጉ አውሬ ይቆማል። ጠዋት ተነሱና እጅ መዘርጋት ህግ ይሆናል። ሰማችሁ እንጂ እኔ የእግዚአብሔር ሰው ምን እንደሆነ አላውቅም፣ ብቻ እጄን ስዘረጋ ምን እንደሆነ አላውቅም። ከዚህ በኋላ ግን ኃያላኖችን አሜን ነው ህልም ያሉ ምን እንደሆነ አላውቅም፣ ብቻ ግን የሆነ እንዲህ መሬቱ ሲንቀሳቀስ እንጂ ጭፍልቅ አደረጉት። አልሞተም፣ ደገሙና ጭፍልቅ አደረጉት እና ሳይሞት አመለጠኝ። ምንድን ነው? እስቲ ጸልይልኝ።
ጠዋት ተነስታችሁ ማለት ነው ለምን ህግ አታወጡ? ህግ ታወጣላችሁ። ስትናገሩ እንደ ንጉሥ ተናገሩ። ከዚህ በኋላ መገደል እየኖረ እያለበት ያመለጠ እባብ ካለ የትም ቦታ ተገኝቶ የሚል አዋጅ ስታወጡ የሆነን ሰው ጌታ እዛ ይቀሰቅሳል። ከእናንተ ያመለጠ ምን እንደሆነ አላውቅም። የሆነ እባብ መጥቶ ዙሪያ ሲመጣ እኔ ወጋሁትና ገደልኩት ይላል። በቃ አዋጅ ስላወጣ። ምክንያቱም አዋጁ ምን ይላል? ባለበት ተገኝቶ ይገደል። ምን እንደሆነ አላውቅም። የሆነ ሸረሪት ይመስለኛል፣ ግን ቆጠር ያለ እና ኮቴው ይሰማል ሲሄድ ቱም ቱም ሸረሪት ሰምተን አናውቅም። ከዛ ልክ ስመጣው ሲሸውደኝ፣ ስመጣው ሲሸውደኝ፣ ስመጣው ሲሸውደኝ በሆነ ቀዳዳ በኩል ወጣና አመለጠ። ከዛ ጠዋት ተነሱና ማለት ነው አዋጅ አይደል የምታወጡት? ምክንያቱም ንጉሥ ጠዋት ተነስቶ የሚያወራው ሁሉ ምንድን ነው? ምንድን ነው? አዋጅ ነው። ስለዚህ ከኔ ህይወት ያመለጠ spider የትም ቦታ ተገኝቶ ይገደል። ከዛ የሆነ ልጅ ደውልና ምን እንደሆነ አላውቅም፣ የሆነ እንደዚህ እንትን የጠገበ የሆነ spider ይመስለኛል፣ ብቻ የቤት ግድግዳ ላይ ሲንቀሳቀስ ጌታ ውጋው አለኝ። Thank you። ምክንያቱም አፈጻጸም ይባላል እንጂ አዋጁ ነው። አያችሁ ነገሩን አሁን ህልማችሁ ጋር ገብቼ እየሰራሁ፣ ንግግራችሁ ጋር ገብቼ እየሰራሁ፣ everything እያስተካከልኩ ነው። መስተካከል ጥሩ ነው። አንዳንድ ጊዜ ተናግሬ ማለት ነው የሆነ ምን እንደሆነ አላውቅም፣ ብቻ አምስት ሰዎችን መኪና ውስጥ እየሄድን ነው እና መኪናው በፍጥነት ሹፌሩ ተው ብለው አልሰማኝም። ስለዚህ አንቺ ምን አስጨነቀኝ? ጠዋት ተነሽና ማለት ማይሰማችሁ ሹፌር በኢየሱስ ስም ባለበት ይያዝ። እንደዚህ አይነት አዋጅ ያወጣል። Immediately ታክሲ ውስጥ ገቡና ታክሲ በጣም መብረር ሲጀምር ያያችሁትን መሆን ይጀምራል። Immediately you will see ይሄ ላይ ነው የሚጀምረው። እያንዳንዱ ህልም አዋጅ ማውጫ ነው እንጂ መደናገሪያ። አሜን፣ ሃሌሉያ። የሆነ በህልማችሁ በጣም ብዙ ብር ያለበት ቦታ ላይ ሄዳችሁ ስትነኩ ዶላር፣ ዩሮ፣ ፓውንድ ይመጣል። ከቆጠራችሁ በኋላ ካያችሁ በኋላ ምን እንደሆነ አላውቅም፣ ፋይናንስ ውስጥ ምን እንደሆነ አላውቅም፣ አውጣው አውጣውና ጠዋት ተነስተህ አዋጅ አለው። ብዙ ብር አይቻለሁ። ይሄንን ያየ ደግሞ ድሃ ሊሆን ስለማይችል prosperity ያዝቻለሁ። ከዛ የሆነ ሀገር የነበረችው የረሳችው ተደውልና ዝም ብለህ ልቤ ነው የመጣ ምን እንደሆነ አላውቅም፣ አውቃለሁ የቀጤ ወሬውን ጨርሼ ምን እንደሆነ አላውቅም፣ ብቻ ልቤ ላይ መጣ። ምንድን ነው ሀሳብ ማለት ለምን አልጠቀመውም? በቃ ለልጆች የሆነ ብዬ ያጠራቀምኩት የሆነ 5,000 ፓውንድ አለ። የሚቀጥለው አረፍተ ነገር ለእኔ ለምን ነገርሽኝ እንዳትለኝ። እጨርሰው አስጨርሻለሁ። እና ምን እንደሆነ አላውቅም፣ 5,000 ፓውንድ አለ፣ ግን በቃ ጌታ ገፋኝ። ጨርሻለሁ አረፍተ ነገሩ እስከ መጨረሻ ጣልቃ እንዳትገቡ። ጣልቃ የምትገቡት መቼ ነው? ልልክልሽ ወስኛለሁ። አራት ነጥብ። እዛ ጋር ነው። እሺ፣ አትነካከሩ። Say amen. Too much in the church community. ሃይማኖት፣ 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 you eat ሃይማኖት፣ you drink ሃይማኖት፣ you prophesy ሃይማኖት፣ you do ሃይማኖት፣ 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 ሃይማኖት። ህልም ሁሉ የሚመጣው በሃይማኖት circle፣ ትንቢቱ የሃይማኖት circle፣ everything። So እናንተ ለብዙ ነገር የምትመቹ ሆናችሁ። Now, watch this, very important. So ፈጠረ። ስለዚህ ፈጠረ የምን ቋንቋ ነው? የንጉሥ ነው እንጂ የሌላ ሰው መፍጠር ከፈለግ መጀመሪያ የምትቀባው ንግስና ነው እንጂ የተቀባ ሰውነትህን አይደለም፣ ነቢይ መሆንን አይደለም። ፈጠረ is a king language። ምን ማለት እንደሆነ ልንገራችሁ። አጠገባችሁ ፈጠረ ማለት አንድ አዲስ ነገር ጀመረ ማለት ነው። ንጉሥ ሆይ በሉት፣ አንድ አዲስ ነገር በሚቀጥለው ሳምንት እጠብቃለሁ። የንጉሥ ባህሪ ምን እንደሆነ ታውቃለህ? በሉት። ሁሌም አዲስ ነገር መፍጠር ይወዳል። ንግስና ከሃይማኖት የሚለየው ለምንድን ነው? ሃይማኖተኞች የነበረውን መደጋገም ነው የሚወዱት።
ንጉሥ ግን አዲስ መፍጠር ነው የሚሆነው። እስኪ ጩኹና አሜን በሉ። ሁልጊዜም አዲስ ነገር በሃይማኖት circle ልታገኙ አትችሉም። ከተለመደው ነገር ስትወጡ ሃይማኖተኞች ይተቿቸዋል። አዲስ ነገር ለእነሱ ሬት ሬት ስጋት ፈጣሪ ነው። ንጉሶች ግን ሁሌም ምግባቸው አዲስ ነገር መፍጠር ነው። ከሃይማኖት አይነት አስተሳሰብ መውጫ መንገዱ ልንገራችሁ፣ revival አይደለም። Completely ያንን circle አንቅረህ ትተኸው ወደ ንግስና መግባት። ንጉስ ነኝ ብለህ ካሰብክ የምትናገሩት even የትናንቱን ትንቢት አለ። Even የአተነባባሪ style ኣችሁ ራሱ ይቀየራል። Because you create something new። አዲስ ነገር መፍጠር ትወዳላችሁ። So ብዙ ጊዜ ይኸው የንግስና ጭንቅላት ከሌላችሁ ማለት ነው፣ even ከምትሰሩበት መስሪያ ቤት እንደምትለቁ ስታስቡ ወዲህ ወዲህ ይላል። ምክንያቱም ጡረታ እዚህ ነው። ብዙ በቃ ልባችሁ መንቀጥቀጥ ይጀምራል። Why? ስራችሁ ሃይማኖታችሁ ነው። ቁጭ ሁላችሁም ታሪካችሁ ወደኋላ ሂዱና እዩት። ከዛሬ 5 ዓመት ጀምሮ፣ 2 ዓመት ጀምሮ ምን አዲስ ነገር ነው? ዝም ብሎ ራሱ እየተንከባለለ እየተንከባለለ and you think you are bending nothing new። ከዚህ በኋላ ግን አንድ አይነት ማህበረሰብ ነው ፈልገው በየወሩ አዳዲስ ነገር ነው። ለማን ይሆናል ይሄ ነገር? ይኸውላችሁ ለውጥን ከለመዳችሁ አይጨንቃችሁ። አንዳንድ ልጆች አሉ፣ እዚህ ድርጅት ይቀጠራሉ፣ 2 ወር ሲሰሩና እዛ ይሄዳሉ፣ ይሄ እዛ ይሄዳሉ፣ ከዛ እዛ 5 ወር ይሄዳሉ፣ እዛ ይሄዳሉ፣ እዛ አንድ ዓመት ሲሰሩና እዛ ይሄዳሉ። ማለት ለውጥ አይጨንቃቸው፣ ለምደዋል። አንዳንዱ ግን አንድ መስሪያ ቤት ውስጥ 5 ዓመት ይሰራል፣ ውጣ ሲባል ነው በክርክ 18 ነቢይ ተንብዮ ጌታ ይልሃል የተሻለ አዘጋጅቻለሁ ተብሎ በክርክ 18 ነጥብ ይሄ ምን እንደሆነ ጌታ በየገባው church ሁሉ ስለ ስራ ለውጥ ይናገራል። ምክንያቱም እዛ stuck አድርገህ ነው። አዎ፣ ጭቃ ውስጥ እንደገባ ጎማ መኪና እዛ ባለበት እየተሽከረከር ተይዛል። ለውጥ የሚቀበል ጭንቅላትም system ም የላቸው። ትንሽ ለውጥ አሉ ስትባሉ Why? የንጉሥ አንዱ nature ምንድን ነው? አዲስ ነገር። እግዚአብሔር እስከ ዛሬ መፍጠር እንዳላቆመ ታውቃላችሁ? He is every time creating, every time። ኢየሱስ ምን አባቴ ይሰራል እኔም እሰራለሁ። ኢየሱስ የሰራበት ዘመን አባቱ መስራት አቁሞ ቢሆን ኖሮ ተጨማሪ ሐዋርያ ባላስፈለገ ነበር። ስለዚህ ሐዋርያው መጥቶ አባቴ ይሰራል እኔም፣ እናንተ መጥታችሁ አባቴ ይሰራል እኔም፣ አሜን በሉ። እግዚአብሔር ምን መሰላችሁ? ለእናንተ አዝኖ እናንተ ሃይማኖተኛ ስለሆናችሁ፣ መኖሪያ ስላጣችሁ፣ ምስኪኖች ስለሆናችሁ ብሎ አይደለም የሚፈጥረው። አዲስ ነገር መስራት ባህሪው ስለሆነ ደግሞ ለእናንተ ነግሮ አይሰራም። ምን አገባችሁ? እሱ አዲስ planet even እኔ አሁን እያወራሁ እየፈጠረ ነው። ዝም ብሎ ያሰፋል። ለምን ሲባል በቃ አዲስ ነገር ይወዳል። ልንገራችሁ እውነቱን ትቀበሉኛላችሁ? አዳዲስ ቢዝነስ ትጀምራላችሁ። የምትጀምሩት ግን ድሃ ስለሆናችሁ አይደለም። ማስፋት ልማዳችሁ ነው። ስራ ልቀቅ እያለኝ ነው። እኔ ግን ተመችቶኝ ነው። የንግስና ባህሪ ውሰዱ እያልኩ ነው። ሁሌም አዳዲስ ነገር መፍጠር የባህሪያችሁ ማንነት ነው እንጂ ከመብላት፣ ከመጠጣት፣ ከመኖር፣ ካለመኖር ጋር ምንም ግንኙነት በቃ አጠገባቸው ዝም ብለህ አዲስ ነገር እየፈጠርክ ስፋ አንተ። ሂድና በሉት አዳዲስ ሰዎች ይዘናል። ሂድና አዳዲስ proposal ጻፍ። ሂድና አናግረህ ማታውቀውን አናግር። ዝም ብለህ ስፋ በቃ በየቀኑ። This is my decision this year. በዚህ ዓመት የንጉሥ ዘመን ነው። በየወሩ አዳዲስ ነገር ማግኘት። አሜን ነው። በየወሩ አሜን። ንጉሥ ናችሁ። ሁሌም አዲስ ነገር መፍጠር። በሃይማኖተኛ ጭንቅላት አዲስ ነገር ፍጠሩ ብላችሁ ራሱ ምንድን ነው የሚፈጠረው ነው የምትሉት። Because ጭንቅላታችሁ የሃይማኖት ጭንቅላት ያንን ለመፍጠር energy እሱ ወደዛ አድርጋችሁ እንደ ንጉሥ ማሰብ ስትጀምሩ you will start to think something new. Look, ንጉሥ ዳዊት ነው። ንጉሥ ዳዊት ገና ቀብተው ሲያስቀምጡት ማለት ነው እንደዚህ ያለ በሳኦል ዘመን አልፈለግነውምና የእግዚአብሔር ታቦት መጣ። New idea for God. Are you here? And then ታቦቱን አመጡትና የሆነ ድንኳን ውስጥ አስቀምጠው እሱ በግራር የተሰራ ቤት ቁጭ አለና ሲመለከት ነቢዩ ናታን ና ና ና ና ና ና፣ look, look, look፣ እኔ እዚህ በዚህ ቦታ የተሰራው ብዬ እግዚአብሔር ግን በድንኳን ውስጥ ነው ያለውና ለእግዚአብሔር ቤት እሰራለሁ። New idea። ሁልጊዜ ሰው ምንድን ነው የሚያስበው? New። ከዛ በኋላ ለእግዚአብሔር ቤት እግዚአብሔር መጣና አንተ አትሰራም። Even ናታን ራሱ ነቢይ ሆኖ ሳለ በጣም ስለገረመው የዳዊት ጭንቅላት ሰውዬ አንተ በወንበር መጣ ሰው ሂድና በልብ ያለው ስራ ነው። ነቢዩ እግዚአብሔር ምን ይላል የሚለው እንኳን አልጠበቀም። የዳዊት ጊዜ አዳዲስ ነገር የመፍጠር ጭንቅላቱ አንዳንዴ አዳዲስ ነገር የምትፈጥሩ ሆናችሁ ለነቢያት ራሱ አታስቡ። አሁን አንዳንዶቻችሁ ግን ምንም አዲስ ነገር ስለሌላችሁ ነቢይ እንደፈለገ ነው የሚጫወትባችሁ። So you don't have a creative mind. ዳዊት ግን አዲስ ነገር ሲያወራ ነቢዩ ራሱ ጌታ ልጠይቅ አልጠይቅ ምንም አላለም። ነቢዩ አንተ ሰውዬ በልብ ያለውን አድርግ አለና ሲሄድ እግዚአብሔር መጣና ናታንን ሂድ ተመለስ፣ የፈቀድክለት ዳዊት ጋር ሂድና ተመለስ፣ ሂድና አንተ አትሰራልኝም በለው። ናታን ባይመጣ ዳዊት የዛ ቀን እንጨት ማስፈለጥ ጀመረ። ሰውየው በየቀኑ ምንድን ነው ያወጣው? አዳዲስ። እግዚአብሔር አሰራልኝ ሲል ማለት ነው። ከዛ ቁጭ አለና ምን ማለት ነው? ነቢያቶች ተሰበሰበና okay፣ ቤቱን መስራት አለስራ ለምን አንጸልይም? ምንድን ነው የምንጸልየው? እግዚአብሔር ካርታውን ይስጠን። ቤቱን ባንሰራ ምኑን ይስጠን? ከዛ ካርታውን ከሰማይ ተቀበለ። ዲዛይን አደረገ። ልጄ ሰለሞን ና ይኸው ካርታው። ቤቱን ባይሰራ ምኑን አመጣው? አይ ይሄ ሰውዬ፣ እስኪ አሜን በለው። ምን አለበት እናንተ በየዓመቱ አዳዲስ መሬት ብትይዙ? እስኪ ሁሌ አሜን በለው። ያው አንድ ቃሊቲ፣ አንድ ፒያሳ፣ አንድ ቦሌ፣ አንድ መገናኛ፣ አንድ 22። የሆነ ጊዜ እየነዳችሁ ከሆነ ቦታ ትመጡና ቤታችሁን ስታስቡ ማለት ነው ያለው ቤታችሁ maybe አየር ጤና ከሆነ ማለት ነው የእናንተ ቤት በጣም ብዙ ነው። ከዛ ቃሊቲ ጋር ትቆሙና ደክሞኛል፣ ቃሊቲ ቤት የደረሰ በጣም ራቀ። አሜን በለው። አንድ ቀን Prophet Angel እንደዚህ አለ፣ ሰባት ክፍል ያለው ቤት ነው ያለኝ አለ። ሰባት መኝታ ክፍል። ከዛ አንድ ቀን ከሆነ ቦታ መጣሁ፣ መኪናዬን አቁሜ ቤቴ ገባሁ። ሽንት ቤት ተጠቀምኩኝና normally የምንተኛበት room አለ። እዛ ጋር ለኔ ስል room ራቀብኛል። ዞር ብዬ ስል ጋደም የምልበት ነገር አለ። እዚህ ምክንያቱም በቃ የትኛውን መርጦ ነው። እናንተ ታክሲ ከሌለ አሁን ጎፋ ቤት ቢኖራችሁ ምን ትሉ ነበር? ስበክ፣ ሌሊቱን ሙሉ ስበክ፣ ቀጥል። አሜን ነው። እስኪ እኔ ስናገር አሜን ከሆነ አሜን በሉ። አሁን እዚህ ግቢ ውስጥ ቤቶች አሉ። ከዚህ ወጣችሁ የሆነ ቦታ ላይ ክርክስ ያለች የሆነች ቤት ጋር ብትገቡ ማለት ነው ንጉሥ ሆናችሁ ከገባችሁ immediately የዛች ከርካሳ ቤት ስም እንደሚቀይር ታውቃላችሁ። ጎጆ ቤት ቢሆን እናንተ ገብታችሁ ስትወጡ ንጉሥ ከገባ ምን ይባላል? Royal ጎጆ ቤት። ማን ስለገባ? ስለዚህ ሁኔታ ንጉሥን አይቀይርም። ንጉሥ ሁኔታ። አንድ ሀሳብ ነው። ለምንድን ነው እንደዚህ ነው የምነግራችሁ? ከዛሬ night ጀምሮ ነገን ጨምሮ ከነገ ወዲያን ጨምሮ ይህ ንስሐ የምትገቡት ማይክ ካለ ነጠላ ማኪያቶ፣ ነጠላ ማኪያቶ፣ ስድስት ስኳር እንዴት ማኪያቶ Stop it። በገባችሁ ቦታ ላይ አሁን ለመለወጥ አቅም ዛሬ ስነሳ ማኪያቶ ጠጡ እችላለሁ፣ ውሃ ጠጣ እችላለሁ፣ ምን ጠጣ እችላለሁ። ማኪያቶ መጀመሪያ ሲይዘው to my King ይለዋል። እዚህ ማኪያቶ ብድግ ታደርጉና ማኪያቶ የዛ የማኪያቶ ቤት አይደለም፣ የንጉሳችን ነው። እንዲያስተዳድረው ሰጧቸው እንጂ ይዙትና to my King Jesus። አሜን በሉ።
ይወዳል። ከዛ ዳዊት ቁጭ አለ በቤቱ እና ሲያስበው ማለት ነው፣ okay ታቦቱን አመጣው፣ የቤቱን ዲዛይን አመጣው ምናምን አለና ሰውየው ሁሌም አዲስ ነገር የሚያስበው። ከዛ እንደዚህ አለ፣ ለምን አሞናውያን ጋር ሄጄ ለምን ግብር አላስከፍልም? ለምን ሞዓባውያን ጋር ሄጄ ገመድ ጥዬባቸው ሰፍሬ ለምን ግብር እንዲያመጡ? ሰውየው ብድግ አለና ጦር አሰልፎ ሞዓባውያን፣ አሞናውያን፣ ፍልስጤማውያን everybody ጋር እየሄደ እየገዛ። ምክንያቱም ሰውየው ሁል ቀን የሚያስበው አዳዲስ። የእስራኤል ክልል ስለጠበበው ይመስላችኋል? አይደለም። ምትበሉ ስላጣችሁ አይደለም። ምትለብሱ ስላጣችሁ አይደለም። አይደለም። King ስትሆኑ ግን ለሴጣን ብላችሁ በየቀኑ የምትቀያየሩት something new። Okay፣ ከኔ ጋር በሉ። ሰማይና ምድርን ፈጠረ። ሰማይና ምድርን ፈጠረ።
አንዱ የንጉሥ ባህሪ ምንድን ነው? አዲስ ነገር
መፍጠር። አሜን። ሁለተኛ የፈጠረው ሰማይና ምድር በለዋ። ከኔ ጋር በሉ። በመጀመሪያ ሰማይ፣ ቀጥሎ ምድር።
ንጉሱ ሲሰራ መጀመሪያ የሰራው
ሰማይ ነው። ከዛ
ሰማይ
የማይታየው ክልል ነው። ምድር እግዚአብሔር መንፈስ ማለት
እዚህ ሁልጊዜ ቢሆን ንጉስ አንድ ነገር ማስፋት ሲፈልግ በራሱ ባህሪ circle ነው የሚያሰፋው።
የማይታይ አምላክ ስለሆነ የሚያሰፋው በማይታይ ክልል ነው። የመጀመሪያው እሱ ነው። It is called expansion።
ከራሳችሁ ክልል ከወጣችሁ ማለት የሚታይ መሬት የሚታይ አይደል? እግዚአብሔር መንፈስ ነው። መሬት ግን ስለዚህ ክልል አይደለም ማለት ነው። ያለ ክልላችሁ ሄዳችሁ ከሰራችሁ it is called colonization፣ ወረራ ይባላል።
ትልቅ ወፋፍራም ሀሳብ ነው ያወራሁት። በክልላችሁ ከሰፋችሁ expansion፣ ያለ ክልላችሁ ሄዳችሁ it is
ነገሩ ለኔ
በክልሌ ስሰፋ expansion፣ ያለ ክልሌ ከሄድኩኝ colonization። በክልሌ ስሰፋ የውስጥ ግዛት፣ ያለ ክልሌ ሲሄድ ቅኝ ግዛት። አሁን ግልጽ ነው።
That is the concept of a king.
ኢየሱስ ጌታ።
What is this very carefully now? So ሁልጊዜም የውጭ ወረራ ለማድረግ ከፈለጋችሁ ወይም ቅኝ ግዛት መፍጠር ከፈለጋችሁ number one ዋነኛው ነገር ውስጣዊ መስፋት ነው። በክልላችሁ መስፋት ነው።
ሁላችሁም እዚህ ቁጭ ብላችሁ የምትሰሙ ሰዎች ውስጣዊ ነገር አላችሁ። ለምሳሌ እውቀት የእናንተ ነው። ስሜት፣ አስተሳሰብ፣ ስሜት፣ ውሳኔ አይሰማም። ልብ፣ ታጋሽነትስ፣ ትዝታስ፣ ማሰላሰልስ
ውስጣዊ ነገራችሁ እያያችሁ ነው።
ሁልጊዜም ንጉሥ አንድ ነገር ሲያሰፋ የመጀመሪያው የማስፋት ክልል የራሱ ክልል ነው። ጭንቅላታችሁ ካልሰፋ ውጫዊ ወረራ ማድረግ ይችላሉ እንዳትሉ።
ጥያቄው የሚሆነው እናንተ ራሳችሁ
ውስጣዊ መስፋት እየሰራችሁ ነው። የንግስና nature እንዳላችሁ ሊገባኝ እዛ ጊዜ ነው።
እንዴት እናንተ የዛሬ ሳምንት
በነበራችሁ የእውቀት ደረጃ ዛሬ እንዴት ትሆናላችሁ?
እንዴት የዛሬ ወር በነበራችሁ እንዴት ዛሬ
በተመሳሳይ እውቀት እንዴት ትገኛላችሁ? እየነገራችሁ ያላችሁ I am not king እያላችሁ፣ ንጉሥ አይደለሁም ሃይማኖተኛ ነኝ።
Just life ኣችሁ
ንጉሥ ነኝ አፍ አይደለም። ውስጣችሁ ማስፋት ለማትችሉ ልጆች ወይም ማትሰሩ ልጆች በግዛታችሁ ክልል፣ በራሳችሁ ግዛት ክልል የራሳችሁ በሆነ እውቀታችሁ፣ ስሜታችሁ፣ ፈቃዳችሁ፣ ምናምን ልባችሁ፣ ማስተዋላችሁ፣ ትዝታችሁ and everything ባለበት ክልል ላይ ለመስፋት ምንም የማትሰሩ ከሆነ you are too much ሃይማኖተኛ።
አንድም ወር ቢሆን ካላሰፋችሁ ለአንድ ወር ቢሆን ሃይማኖተኛ።
ሃይማኖተኛ መንፈስ በጣም ክፋቱ እንደ እርሾ ነው። ኢየሱስ ነው ያለው። ከፈሪሳውያን እርሾ ተጠበቁ። እርሾ ነው። እርሾ በጣም ትንሽ ነው፣ ከሊጡ በጣም ያንሳል፣ ግን ሁሉንም ሊጥ ከፍ ያደርገዋል። ሃይማኖተኛ መንፈስ በጣም ክፉ ነው። ጥቂት ነው። አንዴ ከገባ ግን ስሜትሽን፣ እይታሽን፣ ሀሳብሽን፣ እንቅልፍሽን፣ ህልምሽን፣ ትንቢትሽን everything ነው የሚቆጣጠር። It's so dangerous። ሃይማኖተኛ ነገር የሆነ ቦታ ላይ እፈጥራለሁ ካላችሁ period አለቀ።
ጋር ከመምጣት በፊት ራስ ጋር። አንዳንዶች ነጭናጫነት የመጨረሻ በቃ number one መታወቂያቸው። ዛሬ ነጭናጫ፣ ነገ ነጭናጫ። ሰው ሲያናግር አይ እሷ ነጭናጫ መተዋት እርግማን ይመስላችሁ? Because ነጭናጫነት ማለት የስሜት መጥበብ፣ ስሜትሽ እንደጠበበ እድሜሽ ይገሰግሳል ማለት ውስጣዊ መስፋት ለምን እንደማትሰራው አይገባኝም። ትንሽ ሲናገራችሁ፣ ትንሽ ሲናገራችሁ፣ what is this? Expand። የምትታገሰው ሰው ይብዛ። የሚሰድብህንም የሚስምህንም ሁሉንም መታገስ። አንዳንዶቻችሁ እውቀታችሁ አይሰፋም በምንም ታምር። እሺ፣ ዛሬ ያላችሁ የዛሬ ዓመት ምናስበው ስትባሉ you are the same and it is so much በጣም ደስ አይልም። Because internally አትሰፉ። ጥያቄ አለ። በዓመት ስንት መጽሐፍ ታነባላችሁ? ስንት መጽሐፍ ነው የምታነቡት? How many books do you read in a month? In a year? So እውቀታችሁን ላለማስፋት የምትሰበኩት church ስትመጡ ብቻ ነው። ቤታችሁ ስትሄዱ you have no room for Bible. Bible ኣችሁ ሰጥቶች ቀጥሎ ነው። So ጌታ ይናገር፣ እግዚአብሔር እንዲህ በለኝ፣ በቃ ነቢዩ ይናገር። ያቺን ትንቢት ብቻ ነው አንቃችሁ እድሜያችሁ ሙሉ የምትኖሩት። You don't expand yourself. ራሳችሁን ለማስፋት ምንም ጥረት አታደርጉም። Why? Why do you do that? ስለዚህ የመጀመሪያው የመስፊያ ክልል የራስ ክልል ነው። አእምሮ፣ አስተሳሰብ፣ የጸሎት ሕይወትን፣ አመለካከትን፣ ስሜት፣ ፈቃድ፣ ውሳኔ፣ የእውቀት ደረጃ፣ የእይታ ደረጃ፣ የትንቢት ደረጃ ራስህ ጋር እደግ፣ እዛው ስፋ እዛው።
ይሄ ነው ንጉሥ፣